አበባ መጅሊስ በፌዴራል መጅሊስ እውቅና ልክ ክልሎች ሲዋቀር ክልል 14ም አብሮ ተዋቀረ። እንግዲህ ተዋቀረ ማለት ከዛ በታች ያለውን ስራ ፌዴራል መጅሊስ ይሰራል ማለት አይደለም። አወቃቀሩም እንደዛ ስላልሆነ የፌዴራል ስርዓቱ ያው በስርዓቱ አማካይነት ነው። ሂደቱም የመጅሊሱም ስርዓት የሚከተለው በዛ አማካይነት ነው። ስለዚህ የፌዴራል መጅሊስ ካዋቀረ በኋላ አሁን የፌዴራል ያልተዋቀሩትም ማዋቀር ነው የሚሆነው አይደለም። ይሄኛው ተዋቅሯል። ስታዋቅረው እኮ ሙሉ mandate እየሰጠኸው ነው። ካላመንክበት መጀመሪያውኑ ማንሳት ነው። ካመንክበት ግን ከዛ በታች ያለውን ተጠሪነቱ ለዛ ስለሆነ ማዋቀር ነው እስከታች ድረስ። ያ እንዲሆን አልተፈለገም። እንደውም በተቃራኒ ፌዴራል መጅሊስ ውስጥ ያሉ ሰዎች በጣም በህገ ወጥ መንገድ የአዲስ አበባ ኢማሞችን እናደራጃለን ብለው መጡ። የአዲስ አበባ መጅሊስን አልፈው ክፍለ ከተማ አልፈው ወረዳን አልፈው ታች መስጊድ ላይ ኢማሞችን እናደራጃለን ብለው መጡ። ይሄ በጣም ከባድ ስህተት ነው። ምናልባት ሌላ የግጭት አጀንዳ ሰጧቸው ካልሆነ በስተቀር በአዲስ አበባ ደረጃ ወይም በክፍለ በወረዳ ደረጃ ሊዋቀር የሚችል ነው አዲስ አበባ መጅሊስ የኢማሞች። ልክ እንደዚህ ሁሉ ሌሎችንም እነዚህ አዲስ አበባ መጅሊስ የነበሩ ሰዎች ትላልቅ ፋውል ኑሮባቸው ከ75 አይነት ወንጀል ያላነሰ ክስ ሊመሰረትባቸው ሆኖ በይቅርታ ታልፈው ከዛም አልፎ ቅሬታ እንዳይፈጠር ነው ምንሸልማቸው ተብሎ ተመስግነው የወጡ ሰዎች ናቸው። ይሄን ማናደርገው አሁን ለሚፈጠረው ግጭት እጃቸው ያሉበት ሰዎች ናቸው። መጠየቅ ሲገባቸው አመስግነው የሸኙ ሰዎች ማለት ነው። ይሄ ትልቅ ስህተት ነበር። ከተሸኙ በኋላ ግን ንብረት አናስረክብም አሉ። ምክንያቱም ሱቅ በሐሰት ሰነድ አጭበርብረው አከራይተዋል። የደሞዝ ክፍያ በጣም በርካታ ሰዎችን በሐሰት አንድ ሰው የሶስት ሰው ሁሉ payroll ላይ እየፈረመ የወሰዱ ሰዎች አሉ። ከመግለጫው እንደሰማ ነው። በጣም የሚገርመው ነገር በተለይ የዚህ ሁሉ ችግር መነሻ የሆነው ተብሎ የሚታማው በኒ መስጊድ ኑር መስጊድ ላይ ከአንድ ክፍለ ከተማ በላይ ወጪ አለው። ለምሳሌ ኮልፌ ቀራኒዮ የሚባለው ክፍለ ከተማ በስሩ በርካታ መስጊድ አለ። በርካታ መስጊድ፣ ብዙ ሰራተኞች አሉ መጅሊሱ። ወርሃዊ ለሰራተኛ የሚከፈለው ግን 54,000 ብቻ ነው። 54,000 ከ50 ብር ከነጥብ 54 ሳንቲም ነው ወርሃዊ ወጪው ማለት ነው። አንድ መስጊድ ኑር መስጊድ ብትወስድ ሁለት እጥፍ ይበልጠዋል። በወር ከ90,000 ብር በላይ ከአዲስ አበባ መጅሊስ ክፍያ ይወስዳል። እነዚህ ሰዎች ማን ምን እንደሚሰራ ስንት እንደሚከፍሉ አይታወቅም። እስከዛሬ ባለው ሂደት በአንዲት ደብዳቤ ነው የሚወጣው። ይሄ ጉዳይ ወደ ኦዲት ሲገባ የሚጠየቁ ሰዎች አሉ። ስለዚህ መዳኛቸው ምንድን ነው? የግጭት አጀንዳ መፍጠር ብቻ ነው ሊያድናቸው የሚችል። እንደምንም ብለው ትልቅ አቧራ የሚያስነሳ ግጭት መፍጠር መቻል አለባቸው። ያንን ለመፍጠር የፈለጉትን ያክል ገንዘብ ሊያወጡ ይችላሉ። የፈለጉትን አይነት ህገወጥ አካሄድ ሊሄዱ ይችላሉ። ልክ ሃይከም ሆቴል ተሰብስበው መግለጫ እንደሰጡት ማለት ነው። ሌላም ፋውሎች ሊሰሩ ይችላሉ። ስለዚህ እነዚህ ሂደቶች ስለማያስኬዱ ከፌዴራል መጅሊስ ውስጥ ሰዎችን ያዙ፣ የጥፋት ተባባሪያቸውን ማለት ነው። ይሄኛው ቦርዱ ህጋዊ system ኡን ስለሚያውቀው ሂደቱን ቀጠለ። ለዚህ እንዲሆናቸው ግብአት መጀመሪያ 40 ሚሊዮን ብር ተበላ ብለው አወሩ።
የተወራው ወሬ ማለት ነው።
አዎ ይሄ በነገራችን ላይ ለቦርዱ በጣም ጠቃሚ ነው። ምክንያቱም ቦርዱ ቀድሞ ምን አውጥቷል? በሪፖርተር ጋዜጣ የውጭ ኦዲተር ጋብዟል። ይሄን ደግሞ የተቃወሙ ሰዎች ህገወጡን የሚያበረታቱ ሰዎች ናቸው። ልዩነቱ ይሄ ነው። ስለዚህ ከዚህ አንጻር የተፈጠረ ነው።
ጸቡ መነሻው ይህ ነው ማለት ነው።
ጸቡ መነሻው ይህ ነው እንጂ የሱፊ የሰለፍይ ጉዳይ የመዝሀብ ጉዳይ ሲጀመር የመዝሀብ ጉዳይ ሊነሳ የሚችልበት ምንም የጠቅላይ ሚኒስትሩ ፕሬዝዳንት እኮ በተደጋጋሚ በተደጋጋሚ በቀረቡበት መድረክ ሁሉ አንድ ነን፣ ሱፍያም ሰለፍያም የሚባል ነገር የለም ብለው በጣም አስምረውበት የመጡበት መንገዳቸው ነው።
የመዝሀብ ችግር አይደለም ያሉበት።
ይሄን መንገዳቸውን ሊያስቀይር የሚችል ሌላ አንዳች ነገር ካልተፈጠረ በስተቀር ማለት ነው።
በጣም ጥሩ።
መልካም፣ እስቲ ወደ ዶክተር ደግሞ ልመለስና ምናልባት ሰዓታችንም ስለሄደ የመጨረሻ ጥያቄ ሊሆን ይችላል። እንደው አሁን ያለው የሚጠቀሱ ልዩነቶች፣ ውዝግቦች፣ አለመግባባቶች አሁን እየሄደ ባለበት አይነት መንገድ በ social media ብቻ ወጥተው መልስ በመመላለስ ወይም ደግሞ መግለጫዎችን በመስጠት ብቻ ወይም ደግሞ አሁን እየሄዱበት ባለው አንተም እዛ ሆነ እኔም እዚህ ሆኜ አይነት መንገዶች መፍትሄ መምጣት ይችላሉ ወይ ብለህ ታስባለህ ወይ? እግረ መንገድህንም ደግሞ በተለይ ብዙ ነገሮች የሚጦዙት ነገሮች የሚከሩት በዑለማዎች መካከል ብቻ በሚፈጠር ችግር ሳይሆን ወጣቶች ያንን አጀንዳ ለሚፈልጉት ጥቅም ቀደም ሲል አዱኛውም እንዳለው የግል ጥቅማቸውም የተቋረጠባቸው በዚህ ምክንያት ሊኖር ይችላል እና ያንን የሚፈልጉ ሰዎች አጀንዳውን አጡዞት ወዳልሆነ ቦታ የሆነ ነገርን ለመፍጠር የሚጠቀሙበት አሉና እንደ ምክርም አንተ ምንድነው የመፍትሄው መንገድ መሆን ያለበት ብለህ ታስባለህ?
ቢስሚላህ ራህማን ራሂም። የአንድ ግለሰብ ባህሪው አለ፣ እንደ ግለሰብ ማለት ነው። ያ ሰው ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል ምናምን። ያው በምትገራበት መንገድ ያንን ሰው እየገራህ እየገራህ ታስተካክለዋለህ። ልክ ተቋም ውስጥ ሲገባ ደግሞ ሌላ ባህሪ ያለው። የግለሰብ ባህሪና የተቋም ባህሪ አንድ አይነት አይደለም።
ግለሰቦች ተቋም ውስጥ ባህሪ
ሲገቡ exactly ግለሰቦች ተቋም ውስጥ ሲገቡ የሚያሳዩት ባህሪ የተቋም ባህሪ መሆን መቻል አለበት። ተቋም ውስጥ ምን አይነት ባህሪ ያለ መሰለህ? ነፍስያ መግደል የሚባል ባህሪ መኖር አለበት። ለመርህ መገዛት የሚባል ነገር መኖር አለበት። ከአንተ ሀሳብና ፍላጎትህ በላይ የሹራ የውይይት ውጤትና ፍላጎት ገዥነት የሚባል ነገር አለ። ከአንተ የድሮ ስብዕና፣ ክብርህ፣ ስምህ፣ እውቀትህ በላይ እዛ ውስጥ የተሰበሰበው ሰው የጋራ ግንዛቤ፣ የጋራ ራዕይ፣ የጋራ ምልከታ ከሚያበረክቱት ነገር አንጻር የሚተዳደሩበት መተዳደሪያ ደንብ ምንነት ገዢ ናቸው። ሰው ይሄን እያምታታን የተቸገረው በጣም ትልልቅ ዑለሞችን ወይም ትልልቅ አኢማዎችን በግለሰብ እናከብራቸዋለን። ከኡማ ሐቅ ጋር ሲመጡ ግን ከክብራቸው በላይ የኡማ ሐቅ ይበልጣል። በጣም መሰረታዊ ነገር ነው። ከምንም ነገር በፊት ሰዎች ከመርህ በፊት ቆመው መርህ በመርሁ መሰረት ትክክል ናቸው አይደሉም ተብሎ ነው መዳኘት አለበት። ላ ዒስመተ፣ ለማንም ሰው ፍጹምነት አንሰጥም። ማንም ሰው ፍጹም አይደለም። ባዕደ ነቢይላህ ዐዘ ወጀል ከአላህ ነቢይ በኋላ አንድም ሰው ዒስማ የለውም። ይሄ ሰውዬ ከስህተት የነጻ ነው፣ ስለሱ ብለን መቆም አለብን አንልም። የሚገዛው መርህ ነው። ስለዚህ ተቋሙ ስትገባ የተቋም ባህሪን መጎናጸፍ በጣም ትልቁ quality ነው። ተቋም ውስጥ መሰረታዊ የምንላቸው ለመርህ መገዛት፣ በስምምነት በሹራ በውይይት የሚወሰኑ ውሳኔዎችን ከነፍስያና ከፍላጎትህ በላይ ማገብ በጣም መሰረታዊ ነገሮች ናቸው። እዚህ እኔ የትም ቦታ ላይ ላሉ በተቋም ውስጥ ሆነው እያገለገሉ ላሉ ዑለሞቻችን ሳይቀር ራሳቸውን ይፈትሹ። ሐቂቃ ነፍስያ ነው፣ ጥቅም ነው፣ ፍላጎት ነው፣ ሌላ ነገር የለውም ወይ ይበሉ። ምክንያቱም ሰው ልጅ ሰው ነው። አፍተሮን ብዙ ነገሩ ይጎትተዋል። በዙሪያችን ያሉ ነገሮች ምንም እንኳን ንጹህ ቢሆኑ ቢመስለን 50 ዓመት የሰገደውም ሰው ቤተ መንግስት አንድ ቀን ሲገባ ሙሉ ባህሪውን ሙልጭ ብሎ ሊያጣው ይችላል። ቁም ነገሩ ለመርህ መገዛት፣ ነፍስያን መግደል፣ ለጋራ ግንዛቤ ቅድሚያ መስጠት፣ ለሹራና ለውይይት ውጤቶች ቅድሚያ ሰጥቶ የራስን ነፍስያ ዝቅ አድርጎ መመልከት፣ ራስን ከተቋም በላይ አድርጎ አለመመልከት በጣም ትልቅ ባህሪ ነው። ይህ በነገራችን ላይ የትኛውም ዘመን ላይ የተከሰቱ ታሪክ الإسلام የእስልምናን ታሪክ መጅዶቻችንን ታላቅ የነበርንባቸው ማንነቶች በሙሉ ብንገመግም የምናገኘው ባህሪ ነው። ሁለተኛ እንግዲህ ተቋም እንዲሰሩን የሰጠናቸው ግለሰቦች ደግሞ አሉ። ከፊሎቹ ዓሊሞች ናቸው፣ ከፊሎቹም ዓሊሞች ናቸው። እውቀት ብዙ አይነት ነው። እውቀት ብዙ አይነት ነው ስንል በሸሪዓው እውቀት ጥልቀት ባለው መልኩ ዘልቀው የገቡ ሰዎች አሉ። በአስተዳደራዊ እውቀት ጥልቀት ባለው መልኩ ዘልቀው የገቡ ሰዎች አሉ። በማዋቀር በማደራጀት በምናምን በምንላቸው የተለያዩ ዘርፎች ሁሉም ሰው ባገኘው ፈን ባለበት ቦታ ላይ አዋቂ ነው የሚሆነው። የእውቀት ገደብና ልኬት የለውም።
የእውቀት ቤትም የለውም። እዚህ በእያንዳንዱ ፈን ላይ በእያንዳንዱ ዘርፍ ላይ አዋቂ የተለያየ ሰው፣ ሁሉም ሰው አዋቂ ሊሆን አይችልም። እዚህ ሁሉም ሰው ባለቤትነትና ኃላፊነት የሚወስደው እርሱ ሊያስተካክለውና ሊመራው ከሚችለውና እውቀት ካለው ነገር አንጻር ብቻ። ስለዚህ ሁሉም ሰው ሁሉንም አይመራም። ሁሉም ሰው በሁሉም ነገር ላይ እውቀት የለውም፣ ሊኖረውም አይችልም። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ከቂያማ ምልክቶች መካከል አንደኛውን ያደረጉት ኢዛ ኡስኒደ አልአምሩ ኢላ ገይሪ አህሊሃ ነው። ጉዳዮች ለማይመለከታቸው ሰዎች በባለቤትነት ሲሰጡ ዋጋ ያጣሉ። ያኔ ቂያማን ተጠባበቅ ነው ያሉት። እዚህ እውቀት ባለቤቶች የሚፈለጉበት ቦታ አለ። አስተዳደራዊ እውቀት ያላቸው ሰዎች የሚፈለጉበት ቦታ አለ። ፋይናንስ እውቀት ያላቸው ሰዎች የሚፈለጉበት ቦታ አለ። እዚህ ሁሉም በዛ የመሪነት leadership በራሱ እኮ ትልቅ እውቀት ነው። እዚህ leaders ስትሆን የ leadership እውቀት የምንለው ነገር ከ charisma ው ከምናምኑ ከግለሰባዊ ማንነቱ ከእውቀቱ ጋር ተዳምሮ የሚመራ ሰው አለ። ይሄ ሁለተኛ መልእክት ነው። ሶስተኛ ኃላፊነት አማና ነው። ኃላፊነት አንድ ሰው ሲሰጠው የተሰጠው አማና ጭምር ነው። አማና ማለት ምን ማለት ነው? ነገ የምትጠየቅበት፣ ስትጠየቅ ደግሞ በአግባቡ ካልሰራ የምትቀጣበት ኃላፊነት ማለት ነው። አማና ማለት አላሁ ዐዘ ወጀል ቁርአን ላይ በጣም ትልቅ ዋጋ ከሰጣቸው ነገሮች መካከል አንደኛው አማና መጠበቅ። ከግለሰብ አማና ደግሞ የማህበረሰብ አማና ሸክሙ ብዙ ነው። በተለይ እውቀትን ተሸክመው የገቡ ዓሊሞች፣ አስተዳደራዊ እውቀትን ተሸክመው የገቡ ሌሎቹ ዓሊሞችም ጭምር ኃላፊነታቸው የማህበረሰብ ኃላፊነት መሆኑን መረዳት አለባቸው። በዚህ ማህበረሰብ ውስጥ ስንጥቅ ትተው ካለፉ ዘመናት የሚሻገር ስንጥቅ ይሆናል። ይህን ስንጥቅ ማከም ኃላፊነቴ ነው ብሎ ከገቡ ማከም ነው ያለባቸው። ካልቻሉ ግን በቃ ነው ለባለቤቱ ነው። ኩልኩም ራዒ ረእየቲሂ ነው። በቃ ሁሉም ኩልኩም መስኡሉን አን ረእየቲሂ ነው። ሁሉም ይጠየቃል፣ ስለተሰጠው ረእያ ይጠየቃል። ይሄንን ጠብቅ ተብሎ ስለተነው አላሁ ዐዘ ወጀል መጠየቁ የማይቀር ነው። አራተኛ ማህበረሰብስ የወከላቸውን ሰዎች እንዴት ነው ትሪት ማድረግ ያለበት? በጣም መሰረታዊ ጉዳይ። እዚህ እነዚህ ሰዎች በዚህ ቦታ ላይ ተቀምጠው ይመሩናል ብለን ያሰብናቸው ሰዎች ተቀምጠዋል። እነዚህ ሰዎች ይመሩናል ካለን በኋላ እነዚህ ሰዎች የሚመሩበትን ገዢ ስነልቦና ይዘው ይመጣሉ። ማህበረሰብ ደግሞ ምንድነው? አይን አለው። አንድም ይቆጣጠራል፣ ሁለትም ያከብራል። ከሁለቱ አንዱን ካጣ ማህበረሰብ ያጎድላል። ኃላፊነት የሰጠናቸውን ሰዎች ማክበር የመጀመሪያው ነገር ነው። ማክበር፣ ዓሊሞቹን ማክበር፣ የሸሪዓ ዓሊሞቹ፣ የአስተዳደር እውቀት ዓሊሞቹን ማክበር ያስፈልጋል። በደንብ ማክበር ያስፈልጋል። የሰጠናቸውን ኃላፊነት በአግባቡ እንዲወጡ ያ ማክበር እንድናግዛቸው ያደርጋል። ግን ደግሞ ማህበረሰብ አይንም አለው። ምክንያቱም ስህተት ሲያይ አያልፍም። هكذا علمنا تاريخ الإسلام። ምንም የፈለገ ነገር ብናንቆለጳጰሰው የእስልምና ታሪክ ያስተማረን ይሄንን ነው። አባበክር የመጀመሪያ ጊዜ ለመተወል الخلافة ቆሞ ሲናገር የተናገረው ነገር የተሳሳትኩ ጊዜ ፈአዲቡኒ ቢሱዩፊኩም፣ በሰይፋችሁ አደብ አስይዙኝ ትክክል ካልሰራሁ ነው ያለው። ዑመር ኢብኑ ኸጣብ አንድ ተራ መስአላ እኮ ልትሆን ትችላለች፣ ተራ ጥያቄ መንገድ ላይ ወጥቶ አሰበ አሰበና በጣም መህር ክፍያ በጣም ሲበዛ አስቦ ነው እሱ እኮ ለማህበረሰብ ኃላፊነት ስላለበት ማስተካከል አልፎ ነው። ኩልኩም መስኡሉን አን ረእየቲሂ ስለሆነ ቆመና የኹጥባ ሚንበር ላይ በቃ መህር ምናምን ላይ ሲያወራ አንዲት ሴት ናት፣ ምን አገባህ አለችው። ምን አገባህ? ማህበረሰብ አይን አለው፣ ይቆጣጠራል ማለት ነው። እዚህ የተወከሉት አካላትም ከማህበረሰብ ለሚመጣው የመቆጣጠሪያ አይን ልባቸው ክፍት መሆን አለበት። ልባቸው ክፍት መሆን አለበት። ኦ ኃላፊነት የሰጠኝ አካል እየተቆጣጠረኝ ነው የሚል እምነት አለባቸው። አያችሁ እነዚህ ሰዎች አላህ ይጠይቃቸው ምናምን ብሎ መተው አይቻልም። እስልምና አይቻልም። እንደዚህ አይነት ነገር የለም። أن تؤدوا الأمانات إلى أهلها ነው ያለው አላህ። إلى أهلها ማለት ወደ ባለቤቷ መመለስ ግዴታ ነው ሲል ባለቤቱ ማን ነው? እኛ እኮ ነን። ማህበረሰብ ለሰጠው ኃላፊነት ባለቤቱ እኛ ነን። አልመልስም ካሉስ ያኔ መድረኩ ሌላ ይሆናል። እዚህ ከምን አንጻር ነው ደግሞ ይሄን የመቆጣጠሪያ አይናችን መሆን ያለበት ስንል ከመርህና ከመርህ አንጻር ብቻ ተጨማሪ ነገር የለም። እዚህ አንድ ግለሰብ ጋር የሚኖር መቆጣጠሪያ አይን መርህ ነው። ማንም ያጥፋ ማንም ስህተት ነው የምንለው ከመርህ አንጻር። መርሁ ከየት ነው የሚመጣው? ከኢስላም። መርሁ ከየት ነው የሚመጣው? ከቁርአን ከሐዲስ። ለምሳሌ ሰሞኑን አንዲት ነገር ተብላለች በተደጋጋሚ ስትወራ፣ ያው ብዙ ነገር አዱኛው ስለሚያውቀው የተነተነ ነበር። ግን ለምሳሌ አንድ ሰው ሌባ ተባለ፣ የሆነ አካላት 40 ሚሊዮን ብር ሰረቁ ተባለና ተወራ። طيب ማን ነው መጀመሪያ የሚጠየቀው በዚህ ጉዳይ ላይ? ማን ነው የሚጠየቀው?
መሪው።
ማን ነው የሚጠየቀው? እኔ 40 ሚሊዮን ብር ሰርቀሃል ስልክ ማን ነው የሚጠየቀው? መጀመሪያ የሚጠየቀው ሰው ማን ነው? እኔ ነኝ።
መረጃውን አንተ ነህ የምትጠይቀው።
እኔ ነኝ። لأن النبي صلى الله عليه وسلم قال البينة على المدعي ነው ያሉት። ይፋ መረጃን ይፋ የከሰሰ አካል መረጃ ይዞ ካልመጣ 80 ይገረፋል እኮ በእስልምና። እዚህ አሁን መርህ ነው መግዛት ያለበት። ምን የሚሆን ይህ እስልምና ነው። መርህ ነው መግዛት ያለበት። ማንም ሰው መጥቶ ተው አድርግ አታድርግ ምናምን የሚለው ነገር መግዛት ያለበት መርህና መርህ ብቻ፣ ከመርህ ውጭ መግዛት የለበትም። ወላሁ ተዓላ አዕለም።
በጣም ጥሩ ሰፊ ትንተናም ማብራሪያም ነው የሰጠህን። ጀዛኩሙላሁ ኸይረን። ወደ አዱኛው ልምጣ። አንተ ጋርም የመጨረሻው ጥያቄ ነው የሚሆነው፣ ሰዓታችን በጣም ስለገፋብን፣ እንደው እንዲህ አይነት ችግሮች ሲፈጠሩ በአለመግባባቶች ሲኖሩ አሁንም ዶክተር ያለው አንዱ የመፍትሄ አማራጭ እንዳለ ሆኖ በተቋም ደረጃ በግለሰብ ደረጃ እንደዚህ አይነት ልዩነቶች አላስፈላጊ የሆኑ ነገሮች ውስጥ ሲገባ ማን ነው ሄዶ ኃላፊነቱንስ ወስዶ የማስታረቅ እነዚህ መሰል ስራዎችን መስራት አለበት ብለህ በግል አንተስ ታምናለህ? ያው ዶክተር ላይ የምትጨምረው ነገር ካለ ማለት ነው።
ብስሚላህ፣ ካለፈው ስርዓት ክፉ ነገር አባት አልባ አድርጎናል። የምንሰማው የምናዳምጠውን ሰዎች የፖለቲካ መጠቀሚያ ስላደረጋቸው አባት እንድናጣ ተደርገናል። አባቶች የሚያስፈልጉት ተቋም ሲባልግ እንዲገስጹ ነው። እነዚህን አባቶች ግን እንዳይገስጹ ራሳቸው እዛ ቦታ ላይ እንዲሆኑ ተደርጓል። በእርግጥ አስፈላጊ ናቸው። ምን ለሆነ ስርዓትና መርህ ለሚገዛው ተቋም። ስርዓትና መርህ ባልተገዛበት ተቋም ውስጥ ግለሰቦች ሲነግሱ የግለሰቦች ስህተት የተቋም ስህተት ይሆናል። አሁን እየሆነ ያለው እንደዛ ስለሆነ ማለት ነው። በተለይ አይነኬ አድርገን የፈጠርናቸው ግለሰቦች ሲኖሩ ደግሞ ጥፋቱ የበለጠ ማህበረሰባዊ ይሆንና ጉዳትም በዛው ልክ ይሆናል። ቅድም ወንድም ሰማር እንዳለው ሰዎች ይሳሳታሉ። አይሳሳቱም፣ ከኛ ስህተት ከኛ ትክክልነት የነሱ ስህተት ይሻላል ብለህ ስትነሳ አንደኛ ከዛ ትውልድ ጋር አስተሳሰብ ነው የምትጣለው። ልሳሳት እችላለሁ፣ ከተሳሳትኩኝ በሰይፍ አርመኝ የሚል ትውልድ ነው የኛ ያሳለፍነው ትውልድ ማለት ነው። አይ እነሱ እንደፈለጉ ይሁን የምትል ከሆነ አስቸጋሪ ነው። አላህ ለአላህ መልእክተኛው ቅርብ ናቸው፣ መልእክተኛውም ናቸው አይደለም። ለመልእክተኛው ደግሞ እነ አቡ ጀህል ቅርብ ናቸው በዝምድና ደረጃ ማለት ነው። ነገር ግን የእነ አቡ ጀህል መንገድ አቡ ጀህላዊ መንገድ ነው። የመሀይምነት የጥፋት መንገድ ስህተት ስለሆነ ዝምድናም ስለማያክመው ማለት ነው። እና አቡ ጣሊብም ቅርብ ናቸው ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም። ነገር ግን ስህተት ስህተት ነው። ከዚህ አንጻር የምናስተካክልበት መንገድ ጓደኝነትም ዝምድናም አባትነትም ቅርበትም ሳይሆን መርህና መርህ መሆን መቻል አለበት። እንደ ሀገር ስንኖር እችን ሀገር በእኛ ፍላጎት ሙስሊሞች ብቻ ቢያስተዳድራት ደስ ይለናል አይደል? ክርስቲያኖችም ክርስቲያኖች ብቻ ቢያስተዳድራቸው ደስ ይላቸዋል። ለጋራ ሰላም ሲባል ግን ከማህበረሰቡ የተሻሉ ምርጦች ያስተዳድሩት ይባላል በዲሞክራሲ ማለት ነው። ያ ካልሆነ ሀገር አይረጋጋም ተብሎ ስለሚታሰብ ስለዚህ መሪያችሁን ምረጡ ይባላል። ያ መሪ ክርስቲያን ሊሆን ይችላል፣ ሙስሊም ሊሆን ይችላል። የሚያወጣው ማህበረሰቡ ላይ የጋራ ተጠቃሚ ያደርገናል ወይ ብለው ነው ተመካክረው የሚመርጡት፣ አምነውበት ማለት ነው። እዚህኛ ወደኛ ተቋም ስንመጣም እንደዚሁ ይሄ logic የጋራ መስጊድ የጋራ ጀማ እንዲኖረን ከተፈለገ ማህበረሰቡ የሚያምነው የጋራ አባት ሊፈጠር ይገባል። እኔ የከሌ ተወካይ ነኝ ብሎ የሚመጣ ከሆነ የሚያገለግለው የወከለውን አካል ነው። የወከለው አካል ደግሞ እዛ ነው።
በኢትዮጵያ ታሪክ ደረጃ ሱፍይ ሰለፍይ ቅንጦት ነው። 90% ሙስሊሙ ያለው የት ነው? መስጊድ ውስጥ አይደለም። መስጊድ ውስጥ አይደለም። መስጊድ ውስጥ የሚሰግደው በአዲስ አበባ ደረጃ ስንት መስጊዶች አሉ? ስንት ሙስሊሞች አሉ? ጁማ የሚመጣው ሙስሊም እና ፈጅር የሚሰግደው ሙስሊም እኩል ነው? አይገናኝም አይደል? በዚህ ደረጃ ማሰብ መቻል አለብን። ማህበረሰቡ በዚህ ደረጃ ከመስጊድ ርቋል። ሱፍይ ሰለፍይ እኮ በጣም በጣም ቅንጦት ነው። ለምን ኬክ አይበሉም እንዳሉት ማለት ነው ተረት የኃይለ ሥላሴ ልጅ ልደቱን እያከበረ የ77 ድርቅ ሰዎች ከስተው ሲያቀርቡለት ምን ሆነው ነው ሲሉት እርቧቸው ለምን ኬክ አይበሉም? እንደዚህ አይነት logic እኛ ተቋም ላይ መምጣት መቻል የለበትም። ብዙዎች በእርዳታ ምክንያት እስልምና ለቀው ሌላ እምነት እየተከተሉ ነው አይደል? በርካታ ድርጅቶች እያከፈሏቸው ነው። መሬት ላይ ያለ እውነት ነው ይሄ። እዚህ አዲስ አበባ ላይ ብቻ ሂጃባቸውን አውልቀው በድህነት ምክንያት በርካታ ሰዎች መጠጥ ቤት ነው እያመሹ ያሉት።
ይሄንን ነገር ሱፊነትና ሰለፊነት አያድነው፣
ቅንጦት ነው የሚባለው ለዚህ ነው።
ቅንጦት ነው። ስለዚህ የጋራ ተቋም ሲኖርህ በስንዴ የሚከፍርብህን ሰው ትመልሰዋለህ። ሱፊ ሰለፊ ኪታብ ገልጠ ቁጭ ብለህ የምትማማረው ተውት ነው። ኪታብ ገልጠ እንጂ በሜዳ ላይ መሻይኮች እኮ ቅድም ነገር ያለው አራት ለአራት ተቀምጠው ኪታብ ገልጠው ተወያይተዋል። ማህበረሰቡ ላይ ደረሰ ወይ? አልደረሰም። ያ የእውቀት ጉዳይ ነው። ያ በጣም specialized የማድረግ ጉዳይ ነው። የምትመርጠውን ተውት ልትመርጥ ትችላለህ። በትክክል ፈጅርን ሰዓቱን ጠብቆ በጀማ የማይሰግድ ሰው ሱፍይ ሰለፍይ የሚል አጀንዳ ሲያነሳ ከጀርባው ሌላ የጥላት አጀንዳ ስላለው ብቻ ነው። ለእስልምና አዝኖ አይደለም። ለእስልምና የሚያዝኑ ሰዎች ብርድና ፀሐይ የተፈራረቀባቸው ገጠር ላይ ያልሰገዱ ሰዎችን ዛሬም እኮ በጣም በርካታ ሙስሊም ያለበት ወሎ ብትሄድ 90% ሰጋጅ አታገኝም።
ዲኑን ይዣለሁ
50% ሰጋጅ አታገኝም። ዛሬም መስጊዶች አርብ አርብ ቀን ብቻ የሚከፈቱ መስጊዶች አሉ። ለዛም ቡና ለመጠጣት ብቻ ማለት ነው። ይሄ ማህበረሰብ እኮ ሱፍይ ሰለፍይ አያድነውም እኮ። እንደዛ አይነቱ ቅንጦት ምናልባት ከጀርባው ቅድም እንዳልኩህ የሚሸሸጉበት ሰርቀው የሚሸሸጉበት ዋሻ ለማድረግ ነው። ፊት ለፊት የምታያቸው ሰዎች አሁን እዚህ አጀንዳውን የሚያነሱ ሰዎች ፊት ለፊት የምታያቸው ሰዎች ከዚህ ቀደም መጅሊስ ላይ ደሞዝ ያላቸው ሰዎች ብቻ ነው። 24 ሰዓት የሚሰሩ ሰዎች። ከዛ ውጭ ያለው ሰው የሚደነግጥ ነው። ይህ አጀንዳ ሲነሳ ይደነግጣል። ከፈሉን፣ አንድነታችን በጣም ይደነግጣል። ለምን? ማህበረሰቡ ከጥላት የሚመጣበትን ብትር ስለሚያውቀው ማለት ነው። ሞጣ ላይ ሱፍይ ሰለፍይ አላዳነው። የሁሉም ሱቅ ነው የተቃጠለው፣ የሁሉም ባጃጅ ነው የነደደው፣ የሁሉም መስጊድ ነው የተቃጠለው። በሌላው አስተምሮ እስላም ያው እስላም። ስለዚህ ይሄን ተቋም እንደ ጋራ ቤት የጋራ አጀንዳ የምታስፈጽምበት እንጂ የሱፍይ ሰላት የሰለፍያ ሰላት ብለህ ግቢ ውስጥ አሰግድበትም ሄደህ ማለት ነው። ቅድም እንዳለው ሌሎችን ጫናዎች ልንቋቋምበት የምንችለው የጋራ ቤት ሲኖርህ ነው። የጋራ ህብረት ሲኖርህ ነው። ኤርትራ መጣህ ብታጠቃህ መርጣት ትመታም አይደል? ሃይማኖት መርጣት ትመታም፣ ብሔር መርጣት ትመታም። ኬንያም እንደዚሁ እንደ ህዝብ በጋራ ነው የምትሄደው። እዚህ ሀገር ውስጥም ባለው ሙስሊሞችን ለማጥቃት የሚፈልግ አካል ካለ በጋራ ነው ሊመጡብን የሚችለው እና ጋሻ የሚሆንህን ተቋም ማፍራት ካልቻልክ አደጋ ነው የሚሆነው እና ዑለሞች ከእንደዚህ አይነት አስተሳሰብ መውጣት መቻል አለባቸው። ጥቅም አያምርባቸውም፣ ልዩነት አያምርባቸው። አባት መሆን ነው የሚያምርባቸው። አባት መሆን ማለት ነው። ምናልባት ልዩነት ካላቸው በጠረጴዛ ዙሪያ ቁጭ ብለው መፍታት ይችላሉ፣ መነጋገር ይችላሉ። የሀሳብ የበላይነት የተሻለ ሀሳብ ያላቸው አውጥተው መሸጥ ይችላሉ ማህበረሰቡ። ሁለተኛ ህብረተሰቡን መናቅ ዋጋ ያስከፍላል። ህብረተሰቡ ማን ጥሩ ነው ማን መጥፎ ነው ያውቃል። ምርጫ ሲባል ለምንድን ነው የሚደነግጡ? የኢትዮጵያ ሙስሊም ማን ዓሊም ማን አቢድ ማን ሌባ እንደሆነ ጠንቅቆ ያውቃል። ጠንቅቆ ማለት ነው። ይሄን ማህበረሰብ መናቅና ምርጫ እንዳይመርጥ ማድረግ ትልቅ ዋጋ ያስከፍላል። ይህ ህዝብ ማን ለሱ እንደሚሰራለትና ማን በሱ ላይ እንደሚሰራበት ያውቃል። ስለዚህ ከወረዳ ጀምሮ ቀበሌ ድረስ መስጊድ ድረስ ምርጫውን የሚከለክሉት ለምንድን ነው? ለምንድን ነው?
አስበውለት ቢሆን አዝነውለት ቢሆን እኮ አንድ መስጊድ ላይ ማን ጥሩ እንደሆነ ያውቃል። ዛሬ ኮሚቴ ትናንትና ወያኔ እንደፈለገ የሾመው ሰው ነው እስካሁን ኮሚቴ የሆነው
ወረዳ ላይ ታች ላይ ያለው።
መስጊድ ላይ ሳይቀር ማለት ነው። ሁሉም መስጊድ ላይ ዛሬም ድረስ ልመና አለ። መስጊዶች የራሳቸውን ገቢ አልፈጠሩ። መስጊዶች ፈጅር እንኳን ህዝቡ እንዲሞላ በቂ service መስጠት አልቻሉም። መስጊዶች የአካባቢውን ሰው መዝግበው ማን ይሰግዳል ማን አይሰግድም የሚለውን እንኳን ለይተው ማን ችግረኛ ነው ማን ነው ዘካ የሚገባው የሚለውን በዙሪያቸው ያለውን እንኳን data የላቸው።
አልተሰራበትም።
አለመስራት ብቻ እኮ አይደለም፣ የግል ጥቅማቸውን ሲያሳድዱ ተቀናቃኝ አካል ይመጣብናል ብለው የሚያስቡትን አካል ቀድመው ያጠቁታል፣ ይፈርጁታል። የመስጊዶች ችግር ይሄ ነው። ስለዚህ ይሄ እንዳይሆን ነው የተሰራ ያለና ማህበረሰቡን ወርደው ያናግሩት። መዋቅሩም እስከታች ድረስ ለምንድን ነው ህዝቡን የሚፈሩት? ሙስሊሙ አጠቃላይ እኮ አሸባሪ አይደለም። ህዝቡን ሊፈሩት አይገባም። እስከታች ድረስ ወርደው ማዋቀር እስከቻሉ ድረስ የኢትዮጵያ ሙስሊም ሰላም ነው። ይሄ ነው መሆን ያለበት ብዬ
በጣም ጥሩ፣ ጀዛኩሙላሁ ኸይረን። ሁለታችሁንም ከልብ ነው የማመሰግነው። ሰዓት ቢኖረንና በጣም ጠቃሚ ጠቃሚ ነጥቦችን በጣም ለሁሉም በሚሆን አይነት መልኩ አንስታችኋል። ያልታዩ ብዙ ጊዜ መታየት ያለባቸው ነጥቦች በተለይ እንደ መጅሊስ እንደ ተቋም አንዳንድ ጊዜ ቲፎዞ ብቻ እንሆናለን እና ምንደግፍበትን ቲፎዞ የምንሆንበትን እንኳን ምክንያቱን አንዳንዴ ማወቅ አለብን ነው። በጣም በግሌም ጥሩ ትምህርቶችን ከእናንተ ወስጃለሁ። ተመልካቾቼም በእርግጠኝነት ከስሜታዊነት በጸዳ መልኩ በደንብ ሙሉ መከታተል ከቻሉ ትልቅ ትምህርት የምንወስድበት ስለ ወደፊቱ የተቋማችን የኢትዮጵያ ሙስሊሞች እጣ ፋንታም በደንብ ለመወሰን የሚረዱ ነጥቦች ተነስቷል። በደንብ መብላላት ቢኖርባቸው መስፋት የሚኖርበትም ካለን ሰዓት አንጻር ግን እዚህ ላይ ተገድበናል። በሌላ ጊዜ ኢንሻአላህ ባላህ ፍቃድ በድጋሚ በእነዚህ አይነት ነጥቦች ሌሎችም ሙስሊሙ ጋር ተያይዞ ያሉ ወቅታዊ ጉዳዮች ላይ ውይይት እንደምናደርግ ተስፋ አደርጋለሁ። ዶክተር ሰምሃር ተክሌ እንዲሁም ወንድም አዱኛው ሙጬ እዚህ ስቱዲዮ ድረስ መጥታችሁ ከኛ ጋር ቆይታ ስላደረጋችሁ በተመልካቾቻችን ስም ከልብ እናመሰግናችኋለን። ክቡራትና ክቡራን ተመልካቾቻችን የዛሬ ቆይታችን ይህንን ይመስል ነበር። ፕሮግራማችን እንግዲህ ለሌሎችም እንዲደርስ ዝግጅቶቹ እንዲደርስ share እንድታደርጉ፣ like እንድታደርጉ እንዲሁም ደግሞ ለዩቲዩብ ቻናላችን አዲስ ከሆናችሁ እንዲህ አይነት መሰል ዝግጅቶች የሚጠቅሙ የሆኑ ቪዲዮዎችን ወደ እናንተ ስለምናደርስ subscribe እንድታደርጉ እንጋብዛለን። በሌላ ቪዲዮ እስክንገናኝ ድረስ እኔ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።